ሰላም ሰላም፣ ጤና ይስጥልን። ብሌን ባላገሯ ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። ቻናሌን subscribe፣ share፣ comment፣ like ስለምታደርጉ በጣም አመሰግናለሁኝ። ዛሬ ምሳ ልሰራ አስቤያለሁ። ቀለል ያለ ምሳ ነው። እሱም የዶሮ ስጋ ከድንች ጋራ በ oven ማብሰል ይሆናል። ከጎኑ ማባያዎች ይኖሩታል ከ rice ጋር ማለት ነው። አሁን ግን ስለ ዶሮዋ ነው የምናየው። ዶሮዋን መጀመሪያ በደንብ እናጥባታለን። በሎሚ በጨው አድርገን በስነ ስርዓት አጥበን እንደዚህ እናጠነፍፋትና ምንም ውሃ አይኖራትም። ድንች slice የተከተፈ፣ እዚህ ጋር ካሮት slice የተከተፈ፣ ቅመም እንደየፍላጎታችሁ ነው። እኔ በርበሬ እወዳለሁኝ፣ ትንሽ በርበሬ፣ ኮረሪማ፣ መከለሻ፣ የዝንጅብል powder ኡ ዱቄቱ፣ ከፈለጋችሁም ደግሞ fresh ኡ የተፈጨም ይሆናል። ጨው፣ የተፈጨ ነጭ ሽንኩርት freezer ስለነበረ ነው። የተፈጨ ነጭ ሽንኩርት፣ ሎሚ፣ ዘይት፣ ፍላጎታችሁ ከሆነ የስጋ መጥበሻ ማስገባት ትችላላችሁ። ወደ አሰራሩ እንሄዳለን ማለት ነው። እንደ አጋጣሚ ሆኖ ዛሬ gloves ኤን ስለጨረስኩኝ ይችኛዋ እንደ gloves እንጠቀማታለን። አሁን እዚህ ጋር ታጥቦ ጥንፍፍ ያለ ዶሮ አለኝ። ድንቼ፣ ካሮት፣ ከዛ ቅመሞቼ ሁሉንም ያው ለማሳየት ያክል ነው የለየኋቸው። እንደዚህ እናደበላልቃቸውና ጨውን፣ ቅመም ካልፈለጋችሁ በርበሬ አለማስገባት ትችላላችሁ። አንዳንድ ልጆች በርበሬ ቃናውን የማይወዱ ሊኖሩ ስለሚችሉ ይህንን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት። ነጭ ሽንኩርታችሁን ስትፈጩ ዝንጅብል አብሮ መፍጨት ከቻላችሁ powder ኡን ዝንጅብል አለመጠቀም ይቻላል። ዘይት፣ እዚህ ጋር ሎሚ አለ። ዶሮዋ በደንብ በሎሚ ከታጠበች ትንሽም ደግሞ እንደዚህ አብሮ ለማብሰል ሎሚ ያስፈልገናል። ይህንን በደንብ እናዋህደዋለን። በደንብ ቅመሙ፣ ነጭ ሽንኩርቱ፣ ዶሮዋን በነገራችን ላይ ስታጥቧት እንደዚህ በቢላ ወጋ ወጋ አድርጓት ማለት ነው። ለምን ውስጧ ቅመማ ቅመሙ ወደ ውስጧ እንዲገባ ጨውም ቅመማ ቅመሙ እንደዚህ በደንብ ሽት ካደረጋችሁት በኋላ፣ በደንብ ካዋሃዳችሁ በኋላ አንዳንድ ሰዎች የኮረሪማ ቅጠል የሚወዱ ሰዎች አሉና የኮረሪማ ቅጠልም ማድረግ ይቻላል ከዚህ ውስጥ። እኔ ግን የኮረሪማ ቅጠል ብዙም ስለማይመቸኝ አላደረኩም። አሁን እንደዚህ አድርገናል። ከዛ ከፈለጋችሁ እንደዚህ የስጋ መጥበሻውን ጣል ጣል ማድረግ ነው። እንደዚህ አድርጋችሁ ጣል ታደርጋላችሁ። ከዛ በዚህ እንደዚህ ከሸፈንን በኋላ ንፋስ እንዲወጣው፣ ውሃ እንዳይኖረው ማለት ነው። እንደዚህ እናደርጋለን። Oven እንከታለን። Rice ስንሰራ እንገናኝ። እሺ ውዶችዬ፣ ቅድም ዶሮዋን ሰርተናል። ያው oven ከተናታል፣ እየበሰለች ነው። አሁን ደግሞ rice ማባያውን እንሰራለን። እኔ የምጠቀመው ቀይ ሽንኩርት የተከተፈ፣ ሄል፣ ቅርንፉድና የቀረፋ እንጨት ያስፈልገኛል፣ ዘይት፣ ጨው እንዲሁም ደግሞ rice ኤን ውሃ ውስጥ ዘፍዝፌዋለሁ። ስለዚህ አሁን እዚህ ጋር የምሰራበት ድስትም ሊሆን ይችላል መጥበሻም፣ እንደየፍላጎታችን ሽንኩርታችንን እንጨምራለን። ሽንኩርቱ ውሃውን መጠጥ እስከሚያደርግ ትንሽ እንደዚህ እናቁላለዋለን። ሽንኩርቱ ውሃውን እሺ ውዶችዬ ውሃውን መጠጥ አድርጓል። ስለዚህ አሁን ዘይት እንጨምራለን። ዘይትና ቀረፋ፣ ሄል፣ ቅርንፉድ እንጨምራለን። Brown እስከሚሆን ወይም ቡኒ እስከሚሆን ድረስ ሽንኩርታችንን ጥብስ እናደርጋለን ማለት ነው። Brown ሲሆንልን rice ኣችንን እንጨምራለን ማለት ነው። Brown እስከሚሆን ማቁላላት አለብን። እሺ ውዶችዬ እንግዲህ ሽንኩርታችን እንደዚህ brown ሆኖልናል። እንደዚህ ቡኒ እንዲሆን የፈለግንበት ምክንያት የ rice ኡ color እንዲያምርልን ነው። በዛውም ደግሞ ሄሉና ቅርንፉዱ እንዲሁ በደንብ ሽታው እንዲኖር ብዬ ነው። ስለዚህ አሁን አጥበን ያጠነፈፍነውን rice እንደዚህ እንጨምራለን። ትንሽ እሱንም አብረን ገልበጥ ገልበጥ እናደርገዋለን። የተወሰነ እንደዚህ ሽንኩርቱንና rice ኡን አብረን እንደዚህ ካደረግነው በኋላ የፈላ ውሃ ነው መጠቀም ያለብን። የፈላ ውሃ እንከልሳለን ማለት ነው። ከዛ ጨዋችንን እንጨምርና ጨዋችንን ጨምረን ጋዙን ለመካከለኛ ጋዝ እናደርገውና እንደዚህ አድርገን እስከሚበስል ድረስ እናቆየዋለን። ክድን እናደርገዋለን፣ ግን ጋዙን ቅንስ ማድረግ አለብን። ሲበስል እንገናኛለን። እሺ ውዶችዬ ቅድም ያስገባናት ዶሮ በስላለች። ስለዚህ እናወጣታለን ማለት ነው። እንደዚህ ሆና በስላለች። Rice ኣችንም በስሏል። ሰላጣችንም ዝግጁ ሆኗል። ሳህን ላይ አሁን እንዴት እንደማቀርበው አብረን እናያለን ማለት ነው። እሺ ውዶችዬ እንደዚህ አቅርቤዋለሁኝ። ዶሮዬ ያው አይታችኋል እንዴት እንደሰራሁት። እንደዚህ አቅርቤያታለሁ። በጣም አሪፍ ነው፣ ሞክሩት፣ ትወዱታላችሁ። የሚከብድ አይደለም፣ ቀለል።